እውን በማይሆን ህልም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከእምዬ ኦርቶዶክስ እጃቸውን ያንሱ። እውን በማይሆን በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላ ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። እውን በማይሆን በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላ ከቤተ ክርስቲያን እጃቸውን ያንሱ። ለሀገር ለወገን ባለውለታዋ እንዴት ይሄ ሆነ ዛሬ ክፍያዋ? ምን ባደረገች ነው ይሄ ሁሉ ጥቃት? ወርቅ ባበደረች ጠጠር የሚሰጣት ሁሉም ዘምቶባት በሚታይና በማይታይ እጅ ተዘግቶ ስታይ በአራቱ ማዕዘን የተዋሕዶ ደጅ በምትችለው ታገል እንዳቅምህ በያለህበት እንደ ዘመኑ ስለሚለያይ ሰማዕትነት። እውም በማይሆን ሕልም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። እሺ፣ እጃችሁን ሊያው። በእምነት ማትመስሉንን ያኔ ስንቀበል ነበረ ልትችሉን እኛ እናንተ ስንችል፣ ግን ስትሉን ቻሉን እኛ ግን አንችልም አልናችሁ ረፉ ያልዘሩት አይበቅልም። እኔ ያመንኩትን ማመን አለብህ በግድ እያሉ መጽደቅ አለ ወይ የራስን ወንድም እየገደሉ? ግን እንዳይረሱት አይኖርም ጢሱ ሁሌ እንደ ጤሰ ሊጠፋ ማይችል ከባድ እሳት ነው ከተለኮሰ። እውም በማይሆን ሕልም በማይሰምር ስለት ከኢትዮጵያ ምድር እጃችሁን ሊዮ አይደለም በአንድም በሌላም ቆርጠው የተነሱ፣ ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። በድፍረት መቅደሷን በእሳት ሲያጋዩ ሹመኞች ዝም አሉ አይተው እንዳላዩ። ከጉልላቷ ላይ መስቀሉን ሲያወርዱ ከበጎቹ ጋር እረኛውን ሲያርዱ ይታወጅ ልጆች የሚል ተነሱ ከሚጠብቀን ከመንጋው መሪ ከሲኖዶሱ እያየን ጠፍተን በጋ ሳንሆን በአሕዛብ እጅ ባወጁብን ላይ አዋጅ የሚሽር አዋጅ እናውጅ። እውን በማይሆን ሕልም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። እጃችሁ አይታይም። ተዋሕዶና ኢትዮጵያ የማይለያዩ ናቸው እስከ ምጽአት አብረው የሚቆዩ። ለዚህ ነው በሞት ፊት ሞትን የናቁ ጳጳሳት ለስሟ ለክብሯ የወደቁ። በአባቶች ርስት በተዋሕዶ የለም ድርድር የማይቀርን ሞት እንሞታለን ሞተንም ልኖር እንደሆነ አውቆ ቢኖርም ቢሞት ሁሌም የጌታ የለም ለእናንተ ማተብ በጥሶ ትጥቅ የሚፈታ። እውን በማይሆን ሕልም በማይሰምር ስል ከኢትዮጵያ ምድር ተዋሕዶን ለማጥፋት ተዋሕዶን በአንድም በሌላም በአንድም ቆርጠው የተነሱ ከቤተ ክርስቲያን እውን በማይሆን ሕልም በማይሰምር ተዋሕዶ ለማጥፋት በአንድም በሌላም ቆርጠው የተነሱ እስቲ እህቶች እውን በማይሆን በማይሰምር ስለት እጃችሁ ከኢትዮጵያ ተዋሕዶ ለማጥፋት በአንድም በሌላም እጃችሁ እስቲ ከፍ እጃችሁን አይታይም እጃችሁ። ወንድሞች ደግሞ እስቲ እውን በማይሆን ከኢትዮጵያ ምድር በሌላ ቆርጠው የተነሱ ከቤተ ክርስቲያን እጃ አንድ ላይ ሁላችን እስቲ እውን በማይሆን ሕልም በማይሰምር ስለት ከኢትዮጵያ ምድር ተዋሕዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እስቲ አንድ ላይ እስቲ እውን ቆርጠው የተነሱ ከቤተ ክርስቲያን እጃችን ከምዬ ኦርቶዶክስ ከምዬ ኦርቶዶክስ እጃቸውን እስቲ በሉ ከምዬ ኦርቶዶክስ እስቲ ከቤተ ክርስቲያን እስቲ በዚህ በኩል አይሰማም። እስቲ በዚህ በኩል የለም። እስቲ ከቤተ ክርስቲያን እጃቸው እስቲ ከምዬ ኦርቶዶክስ ከምዬ ኦርቶዶክስ እጃቸውን እስቲ ከምዬ ኦርቶዶክስ እጃቸውን ከቤተ ክርስቲያን ከቤተ ክርስቲያን እጃቸው እልልልልልልልል የዘመናችን ሰማዕትነት በዚህ ርዕስ ጥቂት ደቂቃዎች እንነጋገራለን። በመጨረሻም ከመልእክቴ በኋላ የማጽኛ መልእክት የሚያስተላልፉ የጥበብ ሰዎች አሉ። ከነዛ መካከል አሁን በጉባኤዎች እየተዘዋወረች በቤተ ክርስቲያንም በተለያዩ ገዳማት በአድባራት ምስክርነት አገልግሎት ከሚሰጡት መካከል አርቲስት ትዕግስት በመካከላችን አለች። ቀሲስ ዘማሪ ምንዳዬ ብርሃኑ ሊቀ መዘምራን ይኸው እንዲያውም መጥቷል። ክብር ለእግዚአብሔር ይሁን። የዝማሬ የምስጋና ሰዓት ይኖረናል። ስለዚህ ሰዓታችንን እንጠቀማለን። ይህ መርሃ ግብር የማንቂያ ደወል ነው። መከራዎች፣ ችግሮች፣ ፈተናዎች የሚያነቁን ከሆኑ ጠላቶቻችን አይደሉም፣ ወንጌላችን ናቸው። ወደ እግዚአብሔር የምንቀርብባቸው ሰረገላዎቻችን ናቸው። አንዳንድ ሰው በሰላም ሰዓት ወንጌል አይሰማም። ሆስፒታል ሲተኛ ግን ልቡን ለእግዚአብሔር ይከፍታል። አንዳንድ ሰው በሰላም ጊዜ ወንጌል እሺ አይልም። ማረሚያ ቤት፣ እስር ቤት ሲገባ ግን በዛ ቦታ ላይ ጆሮውን ይከፍታል። መከራዎች ወደ እግዚአብሔር የሚያቀርቡን ከሆነ፣ እንድንቆርብ የሚረዱን ከሆነ መጥፎች አይደሉም። ለኛ ሰባኪዎቻችን፣ አገልጋዮቻችን ናቸው። አሁንም በሀገራችን በገጠር በከተሞችም በተለያዩ ስፍራ በክርስቲያኖች በቤተ ክርስቲያን የተለያዩ ጥቃቶች ሲሰነዘሩ የበለጠ ክርስቲያኖች እንዲነቁ ያደርጋቸዋል እንጂ ከዓላማቸው ወደ ኋላ የሚያስብላቸው ነገር የለም። በመዝሙር 120 ቁጥር 1 ላይ ዓይኖቼን ወደ ተራሮች አነሳው፣ ነገር ግን ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ነው ይላል። እውነት ነው። በመከራና በችግር ሰዓት ረዳታችን እግዚአብሔር አለ። ተስፋ ያደረግናቸው ባይገኙ፣ ተራራዎች ቢሰወሩ፣ ከፍታዎች ዝቅታ ቢሆኑ፣ ያንኳኩት ደጅ የሚከፈትላቸው ተሰሚነት ያላቸው ባለስልጣኖች በቤተ ክርስቲያን ላይ ቢጨክኑ፣ ሹሞችና መሪዎች ጥፋቷን ቢመኙ፣ ምዕራባውያን ወንጌልን አሸክመው በእኛው ሰዎች ይችን ቤተ ክርስቲያን ለማጥፋት ፕሮቴስታንታዊ ጅሃድ ቢያደርጉ፣ በመናፍስቱ ዓለም ሁከት ህዝቡን ከዚች ቤተ ክርስቲያን አስኮብልለው የአጋንንት መጫወቻ ሊያደርጉት ቢነሱ፣ ከውስጥም ከውጭም ጠላቶቿ ቢበዙ፣ እግዚአብሔር አምላክ ግን በዚህ በመከራ ሰዓት ያሻግራታል። እንዲህ ነው የሚለው መጽሐፍ፣ የገሃነም ደጆች አይችሉሽም። የገሃነም ደጆች የሉም አልተባለም። ፈተና የለም አልተባለም። ደጆች ነው የሚለው። እንዲያውም አንድ አይደለም። የህይወት መንገድ፣ የክርስትና መንገድ፣ የጽድቅ መንገድ አንድ ብቻ ነው። እሷም ኦርቶዶክስ ተዋህዶ ናት። አንድ ብቻ። ወደ ሞት የሚወስደው መንገድ ግን ብዙ ነው። አይችሏትም ሲል አንድ ናት። ደጆች ሲል ብዙ ናቸው። እነዛ ደጆች ወደ ሞት የሚወስዱ ናቸው። ቁማር፣ ገንዘብ፣ ምንፍቅና፣ አክራሪ ጽንፈኛነት፣ የፖለቲካ ሽኩቻ ሊሆን ይችላል። ጥላቻ፣ ቂም በቀል፣ የውስጥ የውጪ ምዝበራ፣ ሌብነት ሊሆን ይችላል። የገሃነም ደጆች ብዙ ናቸው። ነገር ግን እነዛ ሁሉ የገሃነም ደጆች ጦር አይወረውሩም፣ ተዋህዶን አይፈትኗትም አልተባለም። ይፈትኗታል። ተዋህዶ ፈተናውን ታልፋለች። ጠላት ጦሩን ይወረውራል፣ እግዚአብሔር ጦሩን ያጥፋል። ሊቁ ቅዱስ ዮሐንስ አፈወርቅ ምንድን ነው ያለው? ዲያብሎስ አለ ቀስቱን ወደረ፣ ቀስቱን ወድሮ አስወነጨፈ፣ ፍላጻውን ወረወረ ወረወረ፣ ፍላጻውን ጨረሰ። ቤተ ክርስቲያንን አልቻላትም። ቤተ ክርስቲያን አለች፣ እሱ ግን ቀስቱ አለቀበት ይላል። ብዙ መከራዎች፣ ብዙ ፈተናዎች በቤተ ክርስቲያን ላይ ይመጣሉ። ትናንት የመጡት አልፈዋል።
አሁንም ያለው ያልፋል፣ ነገም የሚመጣው ያልፋል። የመሰረታት ክርስቲያን መሆን ማለት ያለ ፈተና ያለ ችግር ለመኖር ዋስትና መውሰድ ሳይሆን በመከራና በችግር ውስጥ በእግዚአብሔር ለመጽናናት ወስኖ መግባት ነው። እግዚአብሔር ፈታኙ ይምጣ ይላል፣ እኔን እመነኝ ይላል። ፈታኙ ይምጣ፣ ከመጣ በኋላ ግን እኔ በፈተና ውስጥ አሳልፋችኋለሁ። አንዳንዴ እኛና የምንወዳቸው ሰዎች ያለ ችግር ያለ ፈተና እንዲኖሩ እንፈልጋለን። ያለ ችግር ያለ ፈተና መኖር አይቻልም። ፈተና ይምጣ፣ ገለባውን እያራገፈ ፍሬውን ግን ወደኛ እያመጣው ይሄዳል። በቤተ ክርስቲያናችንም ውስጥ የክርስቲያኖች ደም ቢፈስ ደማቸው ልክ እንደ ወንዝ እንደ ውሃ ለክርስትና ተክል ምግብ ሆኖት ተዋህዶ ኦርቶዶክስን አሰፋት አሳደጋት እንጂ ቤተ ክርስቲያን ምንም አልሆነችም። ክብር ለመድኃኔዓለም። እና በፈተና ውስጥ እንበረታለን። ለዛም ነው በዘመናችን አሁን ያለው የወንጌል ንቅናቄ፣ አሁን ያለው የወጣት እንቅስቃሴ ከከተማ እስከ ክፍለ ሀገር በቀን 50 60 የጉባኤ ጥሪዎች አሉ። በእውነት ይሄ ማለት ሰው የወንጌል መራብ በራሱ አንድ ነገር ነው። ያን ረሃብ ማርካት ደግሞ ቤተክርስቲያን ብዙ መስራት ያለባት ነገር እንዳለ ያሳያል። ስለዚህ ወደ ቤተ እግዚአብሔር መቅረብ ከምንጊዜም በላይ እጅግ የተሻለ ነው። ልባችን የምናበረታበት ሰዓት ነው። አሁን ልባችን በብዙ ነገር አዝኖ ሊሆን ይችላል። በተለያዩ ነገሮች፣ ዘረኝነትን በሚሰብኩ ሰዎች፣ ቤተ ክርስቲያንን በጥላቻ በሚሰብኩ ሰዎች፣ ቤተ ክርስቲያንን በውስጥም በውጭም ጥቃት በሚፈጽሙ ሰዎች፣ በምንሰማው በምናየው ነገር አገር ትፈርሳለች፣ አንድነት ይጠፋል፣ ኢትዮጵያ የምትባል አትኖርም የሚባሉ ብዙ ስብከቶች፣ እርስ በርሳችን እልቂት ይመጣል፣ እንደ ሩዋንዳ እንሆናለን የሚሉ ስጋቶች በውስጣችን አሉ። ወገኖቼ በዚህ ሰዓት መፍትሄው ልብን ማበርታት ነው። ምንን ማበርታት? በማን ማበርታት? እንደዚህ እኮ ነው ያለው በአንደኛ ሳሙኤል ምዕራፍ 30 ላይ ዳዊት በእግዚአብሔር አለ ልቡን አበረታ ይላል። ለምን? ዳዊት ገና በልጅነቱ ነው የንጉሥ ጠላት ያስተናገደው እረኛ እያለ። ዲያብሎስ የዛሬ እረኛነቱን ሳይሆን የነገ ባለዙፋን መሆኑን ስለሚያውቅ ገና ከጅምሩ ነው የሚዋጋው። ቤተ እግዚአብሔር ልትመጡ ስትሉ ዱርዬ፣ ሰካራም፣ ቃሚ፣ ዘማ፣ ሌባ የፈለገ ነገር ልትሆን ትችላለህ። ልትመጣ ስትል ግን ዲያብሎስ አይፈልግም። ለምን? ነገ ንስሐ ገብተህ እንደምትቆርብ ያውቃል። የነገውን ካየ ሰይጣን ይቋቋመናል። ዲያብሎስ ለዛ ነው በሳኦል ላይ አድሮ ንጉሥ ዳዊትን ተቋቋመው እና የእስራኤል ኮረብቶችና ሸለቆዎች ዳዊትን መሸፈን ስላልቻሉ፣ መደበቅ ስላልቻሉ ዳዊት ጥገኝነት ጠየቀና የፖለቲካ ጥገኝነት ጠይቆ የት ሄደ? ወደ ፍልስጤማውያን ሀገር ሄደ። በፍልስጤማውያን ሀገር ንጉሥ አንኩስ የሚባል ተቀበለው። ዳዊትንም የዳዊትን ቤተሰብም አጃቢዎቹንም ዳዊትን ወደደው። እንዴ እንዲህ አይነት ሰው አለ እንዴ አለ። ዳዊት ጸባዩ፣ ስነ ምግባሩ፣ ታዛዥነቱ፣ ታማኝነቱ የሚገርም ነበር። ኋላ ሲኖር ዳዊት በስደት ሀገር ምን መጣ? አንድ ፈተና ተፈተነ። አጣብቂኝ ፈተና። አሁን እንዳለንበት መንግስታትም ሐቀኞችም ቤተክርስቲያንም እንደገባችበት ከፍተኛ አጣብቂኝ መጣ። ያ አጣብቂኝ ምን ነበር መሰላችሁ? እስራኤልና ፍልስጤማውያን ለጦርነት የሚሰለፉበት ቀን ደረሰ። ሁለቱ ሀገሮች ሊዋጉ ነው። አሁን ፍልስጤማውያን ለዘመቻ ተዘጋጅተዋል። ዳዊት ምን ያድርግ? ጥገኝነት ጠይቆ የሰጠው መንግስት ጋር ነው ያለው። ንጉስ አንኩስ ደግሞ ይወደዋል። አሁን ከንጉስ አንኩስ ጋር ሄጄ ከተዋጋው የራሴን እህት ወንድሞች ነው መወጋው። ያባረረኝ መንግስት እንጂ ያባረረኝ እኔን ህዝቡ አይደለም። ሀገሬን አልከዳሁም፣ ባንዲራዬን አልከዳሁም፣ ደሜን አልከዳሁም። ስለዚህ ምን ይሻለኛል? አሁን የገባሁበት አጣብቂኝ ከባድ ነው። ሂጄ ልዋጋ ወይ? ከተዋጋው በራሴ የወንድሞች እጅ ልታጠብ ነው። ተጨነቀ። ነገ እንደሚነግስ ያውቀዋል። እግዚአብሔር እንደቀባው ያውቀዋል። ዙፋኑን በደም ሊያቆሽሽ ነው። በቀብድ መቆሸሽ አልፈለገም። ነገ የሚደርስበትን ቦታ ራእዩን ማበላሸት አልፈለገም። ዙፋኑን ጨነቀው። አይ አልዘምትም እዚሁ ልቅር እንዳይል ደግሞ ያስጠጋው ንጉስ ነው። እንዴት ብሎ ንጉሱ ሲዘምት ባለውለታው በችግር ቀን ያስጠጋው ሲዘምት እንዴት ቤት ይዋል? ምን ያድርግ? አልዘምትም እንዴት ይበል? ንጉሱ ሲሄድ ባለቤት ደጅ ውሎ፣ ባለቤት በረሃ ውሎ እንዴት ነው ከደጅ የመጣው ሰው ቤት ውስጥ የሚውለው? መፈንቅለ መንግስት ያደርጋል ተብሎ ቢታሰብስ? አጣብቂኝ ውስጥ ገባ። መቅረትም ችግር ነው፣ መሄድም ችግር ነው። በፊት ቦምብ፣ ከኋላ ቦምብ፣ ከፊት ቦምብ፣ ከግራ ቦምብ። አስቸጋሪ ሁኔታዎች በሀገር ጉዳይ፣ በቤተ ክርስቲያን ጉዳይ፣ በግል ሕይወታችን ጉዳይ ሊገጥሙን ይችላሉ። አሁን ከምንሰማው፣ አሁን ከምናየው በላይ ተማሪ ሄዶ እናት ተምሮ ይምጣ ብላ መከራ አይታ ጉሊት ቁጭ ብላ ቅጠል ሽጣ አሳድጋ ትምህርቱን ጨረሰ ውጤት መጣለት ብላ ዩኒቨርሲቲ ገብቶ ሰው ይሆንልኛል ብላ ተቀጥቅጦ ተገሎ ሬሳ ሲላክላት ምንድን ነው የሚባለው? ይሄ ግራ እኮ ነው። ወንድማማች ነው የተገዳደለው። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ እንደሚባለው አይነት ነው። ወንድም ነው ወንድሙን የገደለ ያለው። ሊማር ሄዶ ነው። በመማሪያ ቦታ የእርስ በርስ አለመግባባት፣ ዘረኝነት በተከለ ሁኔታ ጥሎ ተመልሶ እንደገና የቤተሰብ ሸክም እየሆነ ያለው። እኛ ለእኛ አጥፊዎች ስንሆን እንዴት ያሳፍራል። ለመንግስትም ለሚገዛውም ክፍል አስቸጋሪ ነው። ያን ሲለው ይሄ እንዲሆንኩ ይላል፣ ያን ሲለው ይሄ እንዲሆንኩ ይላል። አጣብቅኙ ለቤተ ክርስቲያንም ለሀገርም ያለው ሁኔታ ጥሩ አይደለም። ቤተ ክርስቲያን ሰላም ስታጣ ሀገርም ሰላም ሳጣለች። ስለዚህ አጣብቅኞች አሉ። አንዳንዴ ተስፋ ያደረግናቸው መሪዎች፣ ትልቅ ቦታ የሰጠናቸው መሪዎች እንዳልጠበቅነው ሊለወጡ ይችላሉ። ከፍታው ዝቅታ ሆኖ በባህር ልብ ይወሰዳል። ዳዊት አጣብቂኝ ውስጥ ገባና መጨረሻ ላይ ምን ወሰነ? እዘምታለሁ፣ እግዚአብሔር ያውጣኝ አለ። ሄደ፣ ዘመተ። ገና ዘመቻው ከመጀመሩ በፊት ፍልስጤማውያን አለቆች አዩት። እንዲህ አሉና ንጉሱ ጋር ሄደው ይሄማ አብሮን አይዘምትም። ለምን? ትናንትና የእኛን ሰው ጎልያድን ገሎ ህዝቡ እልል እያለ ሲዘምር ነበረ፣ እልፍ ገዳይ እያለ። በእኛ ሰው አንገትና ደም ነው ስሙ የገነነው። እንዴት ተብሎ ይሄንን ሰው አብረን እናዘምተዋለን? አሁንም ቢዘምት በእኛ አንገት ከዘመዶቹ ሊታረቅ ነው፣ አናምነውም አሉ። እሱ ግን አምኗቸው ነበር የወጣው። እሱ ግን ውለታቸው ከብዶት ነበር የወጣው። ባጣም ወገኖቼን ልጣ ብሎ ነበር የወጣው። ከዛ ንጉሱ ወረ ጥሩ ሰው ነው አለ። የለም አይሆንም አሉት። በእኛ አንገት ሊታረቅ፣ እሺ ጥሩት ዳዊትን። ዳዊት አንተ ጥሩ ሰው ነህ፣ የጦር አለቆቹ ግን አልወደዱህም፣ በቃ ተመለስ አለው። እያዘነ ተመለሰ። ሲመለስ ዳዊት አብረውት የሄዱትን 600 ሰዎች እንዲሁም ሚስቶቹ፣ ቤተሰቡ አጠቃላይ ዳዊት ያን ጊዜ አማሌቃውያን መጥተው ጺቅላግ የምትባለውን ከተማ ጺቅላግን አቃጥለው አንድደዋት ሄደዋል ጠፍተው። ቤተሰቡ ተማርኳል። ለካ ዳዊትን እግዚአብሔር ለበጎ ነው፣ እዛ ጋር አትፈለግም ሲባል እዚህ ጋር ትፈለጋለህ አለው። እዛ ጋር ቢዘምት ወንድሞቹን ይገላል። እዚህ ግን ቢዘምት ፍትህ ነው የሚያሰፍነው። መጣና ምን አደረገ? ተወረረች ከተማይቱ፣ ተቃጥለዋል፣ ወገኖቹ ጠፍተዋል። 600 ሰዎች ዳዊትን ሊወግሩ ታሰቡ ይላል። ሊገሉት ሊደበድቡት አሰቡ። ዳዊት ተጨነቀ። በዛ በኩል ከወገኖቼ ብጣላም ልጣላ ብሎ የዘመተላቸው ሰዎች በጥሩ ሐሳቡን አልተረዱለትም። አንዳንድ ለጥሩ ያደረጋችሁን ነገር ለመጥፎ ተተርጉሞ አይታችሁ አታውቁም? ረድታችሁት፣ ቤተሰባችሁን አታችሁ፣ ትዳራችሁን ጎርታችሁለት፣ ብዙ የሆናችሁለት ሰው ሳይረዳችሁ ሲቀር እንዴት እንደሚያም ታውቁታላችሁ። ዳዊት ስንት የሆነላቸው ከወገኖቼ ልዋጋ ብሎ የወጣላቸው ሰዎች አናምንህም አሉት። በመጥፎ ተረዱት። መልካም አድርጎ ለመጥፎ ነው አሉት። እዚህ ጋር የራሱ ዘመዶች ከተማይቱ ተቃጥላለች። እዚህ ጋር የራሱ ዘመዶች የራሳቸውን መከራ እንደ መከራ፣ የዳዊትን መከራ ደግሞ እንደ ደስታ እንደ ድሎት ቆጠሩት። በዚህ ቤተሰቡ ተማርኳል። ምን ያድርግ? ልቡን ግን አለ በዚህ አጣብቂኝ በመከራ ሰዓት ሁሉንም ተወና እርግፍ አድርጎ ዙሪያው ገደል ሲሆን ሲጠቁር፣ የኔ የሚለው ነገር ሲያጣ፣ አጠገቡ ያሉ ሰዎች አልረዳህም ሲሉት፣ ጭልምልም ባለ ሰዓት ልቡን በእግዚአብሔር አበረታና ወደ ቤተ እግዚአብሔር ሄደ። ኤፉዱን አመጡለት። ጸለየ፣ ለበሰ፣ እንዲህ አለ፣ እግዚአብሔር ሆይ አለ፣ እኔ ይሄን አስባለሁ፣ አንተ ምን ታስባለህ? የማረኩንን አማሌቃውያንን ብሄድ እደርስባቸዋለሁ ያለው። አዎ ትደርስባቸዋለህ፣ ሂድ አለው። የእግዚአብሔርን ምሪት ተከተለ፣ እየሮጠ ሄደ። አንድ ግብፃዊ ሽማግሌ አገኘ። እርቦት ሊሞት ነበር። አበላው፣ አጠጣው። አትግደሉኝ፣ በየት እንደሄዱ ጠቁማቸዋለሁ አለ። ጠቆመው። ይሄን ነው የሚፈልገው። ሲሄድ አማሌቃውያን በልተው እንቅልፍ ተኝተዋል። የእንቅልፍ ብርድ ልብስ የሞት ታናሽ ወንድም እግዚአብሔር አልብሶለታል ለዳዊት አለበሰለት። ከዛ ሌሊቱን ሙሉ ተዋጋ፣ ድል አደረገ፣ አሸነፈ። አሸንፎ የተማረኩት ቤተሰቦቹን ሁሉ መለሰ። ሲሄድ ግን 200 ሰዎች አቅመ ደካማ ናቸውና ይቀመጡ ተባለ። 400ዎቹ እንዘምታለን እናንተ ደክሟቸዋል ብለው ዘመቱ። ድል አድርገው ማርከው መጡ። ከዛ ምን ሆነ? ድሉ የእግዚአብሔር ነው። አሸናፊነት የእግዚአብሔር ነው። ሰው ልቡን በእግዚአብሔር ካበረታ የማያሸንፈው፣ ድል የማያደርገው፣ የማያልፈው የመከራ ቀን የለም። ዳዊት መጣ። ከመጣ በኋላ ምን አደረገ? ወደ እነዛ መሄድ ወዳልቻሉት ደካሞች እየሮጠ ሄደ። ወደ 200ዎቹ በሉ ከእኛ ጋር ተካፈሉ ምርኮውን። ከዛ 400ዎቹ የለም በእኛ ህይወት እነሱ እኮ ፈርተው ነው የቀሩት፣ አይካፈሏትም፣ ድሉ የኛ ነው አሉ። አያችሁ ምቀኝነት፣ ድሉ የኛ ነው አሉ። ኢትዮጵያን ዛሬ እያጠፋት ያለው ይሄ ነው። ድሉ የኔ ነው የሚል በዛ። ድሉ የኔ ነው፣ እኔ ነኝ ታግዬ ይሄን አመጣሁት የሚል በዛ። ድል ካለም ወገኖቼ ድሉ የመድኃኔዓለም ነው። ሰላም ከመጣም ሰላም የመድኃኔዓለም ነው። አንድነት ከመጣም አንድነት የእግዚአብሔር ነው። ያም እኔ ነኝ፣ ያም እኔ ነኝ። እስቲ ድሉን ለእግዚአብሔር እንስጠው፣ አሸናፊው መድኃኔዓለም እንበል። ዳዊት ምን አለ? አይካፈሉም፣ ድሉ የኔ ነው አላቸው። ትናንት እንዴት እናሸንፍ ነበረ። ዛሬ ካሸነፍን እግዚአብሔር ከረዳን በኋላ ደግሞ አሁን ደግሞ ሌላ ጠብ ውስጥ አጣብቂኝ ውስጥ እንግባ። ተው እናንተ ሰዎች ጥሩ አይደለም። እነሱም እኮ ከጀርባ ደጀን ነበሩ፣ ልብስ ይዘው ነበረ፣ በጸሎት እያሰቡን ነበረ። ይካፈላሉ ከኛ ጋር አለ ዳዊት። ነገሮችን ሁሉ በዚህ ድል አደረገ። ዛሬ በሕይወታችን ዳዊት ዙሪያ ሁሉ ጨለማ ሲሆን ልቡን በእግዚአብሔር አበርትቶ እርዳኝ አምላኬ አንተ ታውቃለህ ብሎ ነው ድል ያደረገው። መድኃኔዓለምን ይዞ የተነሳ አይወድቅም። እሱን ከያዝን ሀገር አትፈርስም። እሱን ከያዝን ኢትዮጵያ አትፈርስም። ወደ እሱ ካለቀስን ይሄ የተነሳብህ መናፍቁ አሕዛቡ በሙሉ ይታገሳል። ብቻ ከልባችን ወደ እሱ እናልቅስ። እግዚአብሔር እኛን አሳልፎ ሰጥቶን አያውቅም በመከራ ውስጥ። ስለዚህ እግዚአብሔር የሁላችን ልብ ያበርታው፣ ያጠንክረን። እንፈርሳለን፣ እንጠፋለን፣ አለቀላችሁ የሚለውን የጠላት ወሬ ያርቅልን። እኛ አንፈርስም፣ አንጠፋም። ኢትዮጵያም ትኖራለች፣ ተዋህዶም ለዘላለም ትኖራለች። ድል የኛ ነው፣ እግዚአብሔር ከኛ ጋር ስለሆነ። ይሄን ካልን አይቀር መጀመሪያ ላይ የነገርኳችሁ ነገር አለ። በዘመናችን ሰው ልቡን ካበረታ በኋላ ሰማዕትነት ለመቀበል ይዘጋጅ። ሰማዕትነት በየዘመኑ ይለያል። ሰማዕትነት ማለት ምንድን ነው? ለአንድ ነገር ከሁሉም ነገር አስበልጦ ዋጋ መክፈል ማለት ነው። ሰማዕትነት ማለት ለምሳሌ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ቁጥር 54 ላይ ኢየሱስ ክርስቶስ ወርዷል፣ ተወልዷል፣ ሞቶ ተሰቅሏል፣ ሞቶ ተነስቶ በክብር አርጓል ሲል አልሞተም አልተነሳም የሚሉ ሰዎች እስጢፋኖስን እረፍ አሉት። አላርፍም። ዝም በል አሉት። ዝም አልልም። እምነትህን ቀይር፣ አልቀይርም። ማተብ በጥስ፣ አልበጥስም። ክርስቶስ ኢየሱስን አምናለሁ። በድንጋይ ቀጥቅጠው ገደሉት። እሱ ሰማይ ተከፍቶ አየ፣ በሰማዕትነት አለፈ። ከዛም በኋላ እስከ አራተኛው መቶ ክፍለ ዘመን ድረስ በክርስቲያኖች ላይ የተለያዩ የሮማ ቄሳሮች የጅምላ ጭፍጨፋ አድርገዋል። ክርስቲያን መሆን በጣም እንደ ወንጀል ይቆጠር ነበረ። እንዲያውም አንድ ሰው የመስቀል ምልክት ይዞ ከተገኘ ለአንበሳ ይሰጥና አንበሳው እየቆረጠመ እንዲበላው ይደረጋል። ወይ ቆዳው ይገፈፍና ስልቻ ይወጣለታል፣ ወይ ደግሞ ምን ያደርጉታል? አካሉን እግሩን ይቆርጡታል። ካድ ኢየሱስን አልክድም፣ ሁለተኛ እግሩን ካድ ኢየሱስን አልክድም። አካሉን በሙሉ እንደ ቶማስ እየቆራረጡ እስኪጨርሱት ድረስ በክርስቶስ አምናለሁ ይላል።
እንደ ሽንኩርት ይልጧቸዋል ቆዳቸውን፣ እንደ አክርማ ይሰነጥቋቸዋል። መስቀል ይዞ መገኘት አይቻልም። ክርስቲያኖች በድብቅ በየቤቱ ይሰበሰቡ ነበር። እንዲያውም መስቀል ስለሚከለከል የመስቀል ምልክት የአሳ ስዕል ነበረ የሚጠቀሙት እንደ symbol አድርገው። የአሳ ምልክት ምንድን ነው? አሳው በግሪክኛ ኢህቱስ ኢህቱስ ነው። ኢህቱስ ደግሞ እያንዳንዷን ቃል ስንፈታው ኢየሱስ ክርስቶስ ወልደ እግዚአብሔር መድህን የሚል ትርጉም አለው። ኢየሱስ ክርስቶስ ወልደ እግዚአብሔር መድህን ስለሚል ያንን የአሳ ምልክት በየቤታቸው ላይ ያደርጋሉ። ገዳዮቹ ሲመጡ ጸረ ክርስቲያን ኃይሎች አሳ ነው ይላሉ። ክርስቲያኖች ደግሞ ሲያዩት ይሄ የአማኞች ቤት ነው ብለው ይግባቡበታል። ከዛ በድብቅ ይጸልያሉ። ምድር ላይ ሲከለከሉ ዋሻ፣ ግበበ ምድር ወይም ካታኮምብ ቆፍረው ስለ እምነታቸው ያወራሉ። ስዕል እየሳሉ እኛ እንኳን ብንሞት ነገ እዚህ ዋሻ ውስጥ የሚገባ ሰው እንዲያየው እያሉ ስዕሉን ሲወርድ፣ ሲወለድ፣ ሲሞት፣ ሲነሳ፣ ሊፈርድ ሲመጣ በስዕል እያደረጉ ያስቀምጣሉ። እነሱ ሲሞቱ ነገ ሌላ ሰው የክርስቶስን ነገር በደንብ እንዲረዳው እያደረጉ እንግዲህ እስከ መክስሚያኖስ መክሰም፣ እስከ ንጉሥ ቆስጠንጢኖስ መነሳት ድረስ ክርስቲያኖች ግፍ መከራ ይደርስባቸዋል። ክር ማሰር አይቻልም። በሰማዕትነት ሁሉም አልፈዋል። ከዛ በኋላ ያ የመከራ ዘመን ሲያልፍ ክር ማሰርም ክርስቲያን መሆንም ይፈቀዳል ሲባል ነው እንዲያውም ቤተ ክርስቲያን በታሪክ እንደምንረዳው እየተዳከመች ሄደችው። ለምን? ነፃነት ሲሰጠው ሁሉም ሰነፈ። ቤተ እግዚአብሔር መመዝበር ጀመረ። ክርስቲያን ክርስቲያንን ወንድሙን መግደል ጀመረ። በመከራው ሰዓት ግን አንድ ነበረ። መከራ ክርስቲያኖችን ያበረታናል እንጂ አይፈረካክሰንም። በመሆኑ በየዘመናቱ ቅዱስ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሰማዕት ነው፣ አልክድም ብሎ የሞተ፣ አንገቱን ለሰይፍ፣ አንገቱን ለነሱ ድብደባ የሰጠ። ቅዱስ መርቆሬዎስ ሰማዕት ነው፣ ሰማዕት ነው። ሰማዕቱ ቅዱስ ጊዮርጊስ አልክድም ብሎ እያሰሩት፣ በወፍጮ እየፈጩት፣ እየቆራረጡ እየገደሉት በኢየሱስ ክርስቶስ አምናለሁ አልክድም ብሎ ያለፈ ነው። ቂርቆስ ኢየሉጣ በሰማዕትነት ለሰማዕትነት የቀረቡ ቅዱስ ገብርኤል ያዳናቸው ናቸው። ሰማዕትነት ማለት ምንድን ነው? ይሄን ነገር ክርስትናን ተዋ ሲባል አንተውም፣ እንገላችኋለን፣ ግደሉን፣ እናስራችኋለን። እኛን ማሰር ይቻላል፣ ወንጌል ማሰር ግን አይቻልም። ብዙ ምሁራን፣ ብዙ ነገስታት፣ ጠቢባን በጥበባቸው፣ ኃይለኞችና ነገስታት በኃይላቸው ወንጌላውያንን ማሰር ችለዋል። ወንጌልን ማሰር ግን አልቻሉም። ሰባኪያንን መግደል ችለዋል። ስብከቱን ማቆም ግን አልቻሉም። ክርስትና በሰይፍ የሚጠፋ ቢሆን ኖሮ በትራጃን ዘመን ጠፋ ነበር። 10ሩ የሮማ ቄሳሮች ያጠፏት ነበር። በሱስንዮስ ዘመን ትጠፋ ነበር። በደርቡሾች ዘመን ትጠፋ ነበር። በፋሺስት ኢጣሊያ ዘመን ትጠፋ ነበር። በዮዲት ጉዲት ዘመን ትጠፋ ነበር። ክርስትና በደም አትጠፋም። ለምን? እገልሃለሁ ሲል ግደለኝ፣ ስትገለኝ የመጨረሻው አይደለም። እንዴት? ስትገለኝ ልኖር ነው የምሄደው። አንተ ግን ስትገለኝ ልትሞት ነው የምትኖረው። ገሎ ከመሞት ሞቶ መኖር ጥሩ ነው። ስለዚህ ግደለኝ። ይገሏቸዋል። ጨካኞቹ ግደሉ ተብለው ከመንግስት የተመደቡት እየገደሉ ሟቾች ደስ እያላቸው ሲሞቱ፣ እንዴ እኔ ያጣሁትን ደስታ ይሄ ሰውዬ ከየት አባቱ አገኘው? እኔ እየገደልኩ ሳልስቅ እሱ እየሞተ ለምን ይስቃል? ለምን ደስ ይለዋል? የሆነ ጥቅም ቢኖረው ነው። እዚህ ቆሞ ዝም ብሎ ከመልከስከስ ከእነዚህ ሰዎች ጋር መሞት ጥሩ ነው እያለ በክርስቶስ ኢየሱስ አምኛለሁ አጥምቁኝ፣ ከፈለጋችሁ እኔንም ግደሉኝ እያለ የሚጠመቀው ሰው በዛ። ክርስትና በሞት ውስጥ እየተሰበከ የመጣ ነው። አንዳንዶች ሞትን የመጨረሻው ያደርጉታል። ሞት ግን የትንሣኤ፣ የአዲስ ሕይወት፣ የሰላም፣ የፍቅር፣ የደስታ፣ ነጭ መልበስ፣ የመላእክትን ኑሮ የመኖር የመጀመሪያው መጨረሻ ነው። አዲስ የሕይወት ምዕራፍ የሚያስጀምር እንጂ የሚያበቃ ነው። እና ሰማዕትነት ስንል ምንድን ነው? አንድ፣ ቅድም እንደነገርኳችሁ በአላውያን ነገስታት ፊት ቆመው ክርስቶስ አምላክ ነው፣ ወርዷል፣ ተወልዷል፣ ማተቤን አልበጥስም ብለው በነገስታት ፊት በድፍረት እየመሰከሩ በሰይፍ፣ በእስራት፣ በስቅላት፣ በአናብስት በአሰቃቂ ግድያ የተገደሉ ሰማዕታት ይባላሉ። ቀዳሜ ሰማዕት ቅዱስ እስጢፋኖስ፣ እንደነ ቅድስት አርሴማ፣ እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ መርቆሬዎስ እና ሌሎቹም ሰማዕታት። ይሄ በደም ነው። ወይ ደግሞ በሊቢያ በረሃ ኑሮን ለማሸነፍ ሲሰደዱ የነበሩ ኤርትራውያን፣ ኢትዮጵያውያን፣ ግብፃውያን የነበሩ ወንድሞችና እህቶች በማያምኑ አሕዛብ እጅ ማዕተብ በጥሱ ሲባሉ አንበጥስም ብለው አይሲሶች እየገዘገዙ በስለት ገለዋቸዋል። አሁን እነዛ ሰማዕታት ናቸው። ለሃይማኖታቸው ሲሉ የሞቱ ማለት ነው። በሀገራችንም በተለያዩ ስፍራዎች የደም ሰማዕትነት የተቀበሉ፣ የአሕዛብ ሰይፍ አንገታቸው ላይ ያረፈባቸው፣ በመቅደስ ውስጥ እያገለገሉ በእሳት የተቃጠሉ፣ አካላቸው የተቆረጠ የተገደሉ፣ በከተማ ውስጥ እግራቸው ታስሮ የተጎተቱ፣ ደማቸው እንደ ጎርፍ የፈሰሱ ዲያቆናት፣ ምዕመናን፣ ካህናት ብዙ ናቸው። ይሄ ሰማዕትነት ነው፣ በደም ነው። ሁለተኛው የሰማዕትነት አይነት ምንድን ነው? ሁለተኛው የሰማዕትነት አይነት መናፍቃን ሲናገሩ፣ ለምሳሌ ክርስቶስ አምላክ አይደለም፣ ፈራጁን አማላጅ ሲሉ፣ አይ አማላጅ አይደለም ፈራጅ ነው ብሎ ለጻፉት መጽሐፍ ያን መጽሐፍ የሚሽር መጽሐፍ መጻፍ፣ ለደረሱት የውሸት ድርሰት ያን የሚሽር ድርሰት መድረስ፣ ድርሳን ደርሶ ተግሳጽ ጽፎ መጽሐፍትን አንብቦ ካላውያን መናፍቃን ነገስታትና መናፍቃን ጋር ተከራክሮ ረትቶ አፋቸውን ዝም ማሰኘት። ለምሳሌ አርዮስ ወልድ ፍጡር ነው ብሎ ተነስቷል። ንስጥሮስ ኢየሱስ ክርስቶስ ድንግል ማርያም የወለደችው ሰው ነው አምላክ አይደለም ብሏል። ነገር ግን እነ ቅዱስ ቄርሎስ እነ ቅዱስ አትናቴዎስ በዘመኑ የነበሩት ተነስተው ድንግል ማርያም የወለደችው አምላክ ነው፣ እሷም የአምላክ እናት ናት ብለው ቤተልሔም የመገለጡ ስፍራ እንጂ የመገኛው ስፍራ አይደለም፣ እርሱ ከጊዜ ጽንሰ ሐሳብ ውጪ የሆነ ዘላለማዊ አምላክ ያለ የነበረ ነው ብለው አፉን አስይዘውታል። ወልድ ፍጡር ሲል እርሱ አምላክ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ። ድንግል የወለደችው አካላዊ ቃል እግዚአብሔር ወልድ አምላክ ነው ብለው አፉን አስይዘውታል። በየጊዜው በየዘመናቱ ለተነሱት እንደነ ሊቁ ቅዱስ ዮሐንስ አፈወርቅ፣ እንደነ ጎርጎርዮስ ዘንዚናዙ መናፍቃን ሲነሱ መልስ መስጠት። አሁን አንድ ሰው አገኘሁት ባለፈው ጊዜ፣ ኦርቶዶክስ ነው። ጥሩ ነው የሰጠውን መልስ አየው፣ ግን እንደው ከሰው እንዳያጣላ እባክህ አለኝ። ክርስቲያን ሆኖ ሞቷል። እሱ በሱ ቤት ሰማይን ካላጡ ምድርን ካላጡ ሰማይን ማግኘት አይችልም፣ አይቻልም። ልንገራችሁ፣ አንድ ሰው ማርያም አታማልድም ሲል አንድ ኃጢአት ነው። አታማልድም ሲል የሰማ ክርስቲያን ታማልዳለች ካላለም ሁለተኛ ኃጢአት ነው። ኢየሱስ ነብይ ነው ሲል ኃጢአት ነው። አምላክነቱን ሲክድ ነብይ ላለው አይ አምላክ ነው ካላለ ሁለተኛ ኃጢአት ነው። አባ አጋቶን ሰውን ተናግሮ ላለማስቀየም እድሜ ልኩን ድንጋይ ነክሶ ኖሯል። እድሜ ልኩን ሰይጣን አንተ ማትረባ፣ አንተ እንደዚህ ያለ ሙልጭ አድርጎ ይሰድበዋል። ሲሰድበው መልስ አይሰጥም። አንተ እግዚአብሔርን ክርስቶስን የማታምን ሲለው ድንጋዩን ተፍቶ ክርስቶስንማ አምናለው፣ ወርዷል፣ ተወልዷል፣ ሞቷል፣ ተሰቅሏል፣ ተነስቷል፣ ሊፈርድ ይመጣል፣ በሱም አትምጣብኝ በሃይማኖቴ ብሎ መሰከረ። አሁን ሰማዕትነት ማለት ቤተ ክርስቲያን ስትሰደብ የማይሆን ሰው የተናገረው ነገር ሲጽፍ ዝም ብሎ ማየት አይደለም። ባለን በእጅ ስልክ፣ በፌስቡክ ገጻችን፣ በዋትሳፕ፣ በኢንስታግራም፣ በምን በዩቲዩብ በምንጠቀመው በ social media ጠላት ዘመቻ መሳደብ፣ ጽሑፍን በጽሑፍ፣ ቃላትን በቃላት፣ ጥያቄን በመልስ ለቤተ ክርስቲያን ሁሉም ሰው መናገር መቻል አለበት። ማን ነው ሌላውን ተናጋሪኛ ዝምተኛ ያደረገ? አለመናገር ባለሙያን ዘንድ ጨዋ ያስብላል። በቤተ ክርስቲያን ግን አለመናገር ከሃዲነት ነው። ያመኑበትን እምነት መመስከር። ይሄ አንደበት ትንፋሽ እኮ አንድ ቀን ይዘጋል። አንዳንድ ሰው ስሜ ይጠፋል፣ እንዲህ ይሉኛል፣ ፌስቡክ ላይ ሰድቡኛል። ምን ስም አለን እኛ ሲጀመር? የሚጨነቅ ሰው አለ ፌስቡክ ላይ ስሜን ሰደቡኝ። ስም አለን እንደኛ? ስሜ ጠፋ፣ ደግሞ ስሜ ይጠፋል። አብሮ አለ ነው። የእኛ ስም ካልጠፋ የተዋህዶ ስም ሊጻፍ አይችልም። የእኛ ስም ካልጠፋ የመድኃኔዓለም ስም ሊጻፍ አይችልም። እኛ ካልተዋረድን እሱ አይከብርም። መመስከር ግድ ይለናል። ተናገሩ ስለ እምነት። እቺን ዓለም እየጎዳት ያለው ከክፉዎች ንግግር፣ ካላዋቂዎች ንግግር ይልቅ የተማሩ የእውነተኛ ሰዎች ዝምታ ነው። ጥቂቶች ውሸት ይዘው ሲናገሩ እኛ እውነት ይዘን ለምን ፈራን? ተናገሩ ስለ እምነታችሁ፣ እንመስክር። አለመመስከር ያስጠይቃል። ሰማዕትነት ማለት መመስከር ነው። በ10 ቀኑ ይሄድና ፕሮቴስታንት አዳራሽ እንደ ክላሽ ጥይት ይንጣጣል ጥቅስ ይዞ። እዚህ 30 ዓመት ቁጭ ብሎ ዝም። ድንጋይ 40 ዓመት ውሃ ውስጥ ቢቆይ ዋና አይችልም እንደሚባለው ኦርቶዶክስ ሆኖ 40 ዓመት መቀመጥ ብቻውን አያጸድቅም። መመስከር አለብን። ለጓደኛ ለሰው መስበክ አለብን። ስለ እምነታችን አውቀን ማሳወቅ አለብን። ካለበለዚያ ተጠያቂዎች ነን። ሰማዕትነት እንደዛ አለ። የደም የገጀራ ብቻ አይደለም። ያለመመስከር፣ እምነትን ያለመመስከር እንደው ሌላ ቢቀር እንኳን ዛሬ እንኳን እዚህ ቦታ ለማምጣት አንድን ሰው ቀጠሮ አለብኝ፣ ስራ አለብኝ፣ የለም ዛሬ እንደው እንዳትቀር፣ ይሄ የሃይማኖት ጉዳይ ነው፣ እንዳትቀሪ፣ ዋ የቀረው ይቅር፣ ስራ አለኝ። አሃ ያቺ ስራ ለምሳሌ እስከ ምሽቱ 2 ሰዓት ከሰራ 200 ብር ያገኛል። ያቺን 200 ብር ትቶ እንዲመጣ ማድረግ ሰማዕትነት ነው። በትርፍ ጊዜማ ማንም ይመጣል። ያቺን ስራ የሚሰራባትን ሰዓት መስዋዕት አድርጎ የቤተሰቡን ሰዓት፣ የግል ጊዜውን፣ ጉዳዩን፣ የትምህርቱን ሰዓት መስዋዕት አድርጎ ለእግዚአብሔር ሲሰጥ መስዋዕትነት ነው። ይሄ ነው ሰማዕትነት ነው። ካለን ነገር ላይ መመስከር፣ መናገር ሰማዕትነት፣ ስለ ሃይማኖት መመስከር። መስክሩ፣ በምትችሉት ሁሉ መስክሩ። ስለ ቤተክርስቲያን፣ ስለ ተዋህዶ መስክሩ። መስቀሉን አንገታችሁ ላይ አድርጋችሁ መስክሩ። አትፈሩ። ምንድን ነው የሚያስፈራችሁ? እኔ አሁን ተናግሬያለሁ ሌላ ቦታ። አንዳንድ ሰዎች ድሮ ቤተ እግዚአብሔር ውስጥ ሲያድጉ ኦርቶዶክስ ናቸው። የሆነ ሀብት ሲያገኙ ይጠፋሉ ከዚህ። ወይ ደግሞ ባለስልጣን የቀበሌ ሊቀመንበር ይሁን፣ የክፍለ ከተማ ይሁን፣ የሚኒስቴር ቢሮ ይግባ፣ እንደው እንዴት እንደሚፈሩ እዚህ መምጣት። በደርግ ዘመን ነበር እግዚአብሔር የለሾች ቀን ቀን እግዚአብሔር የለም ይላሉ፣ በሌሊት ደብቀው ልጆቻቸውን ክርስትና የሚያስነሱ አንዳንድ ሰዎች ነበሩ። ዛሬ ለምንድን ነው የምንፈራው? ማንም ከልካይ ሳይኖረን በነፃነት ለምንድን ነው? ጠቅላይ ሚኒስቴር መሆን እኮ ኃጢአት አይደለም ለኦርቶዶክስ ልጆች። ጠቅላይ ሚኒስቴር ሆኖ ለምንድን ነው ማስቀደስ ያቃተን? ለምንድን ነው ሚኒስቴርነት ደረጃ የደረሱ የኛ ሰዎች መስቀል ደመራ ላይ ሲለኩሱ ማናያቸው? ለምንድን ነው ጥምቀተ ባህር ላይ ማናያቸው? ሲቆርቡ ሲያስቀድሱ ገዳም ሲሳለሙ ለምንድን ነው ማናያቸው? በቀደም ሩፋኤል ነግራችኋለሁ። እግዚአብሔር ይስጠው። ይሄ ፓስተር ወዳጄ ነው የሚባል፣ እግዚአብሔር ይስጠው፣ ድንግል ማርያም ትባርከው። ጠቅላይ ሚኒስትሩ ፓስተሮቹን ሰብስቦ ሲያወያይ እጅ አውጥቶ፣ ክቡር ጠቅላይ ሚኒስትር፣ እኔ አንድ ጥናት አለኝ። ምን ነው? የኢትዮጵያን ነገስታት ታሪክ ሳጠና እቺ አክሱም ያለችው ታቦተ ጽዮን በወርቅ የተለበጠችው እግዚአብሔር በጣቱ የጻፈባት በቀዳማዊ ምኒልክ ወደ ኢትዮጵያ የገባችው እሷ ታቦተ ጽዮን፣ የሲናን በረሃ ያቋረጠችው፣ የእስራኤልን ጉዞ በድል ያጠናቀቀችው፣ ዮርዳኖስን የከፈለችው፣ ዳጎንን የደቆሰችው፣ ያቺ ዖዛን የቀሰፈችው፣ ዳዊት ጨርቁን ጥሎ የዘመረላት ታቦተ ጽዮን፣ ሜልኮል በመቃወሟ ማህፀኗ የተዘጋባት ታቦተ ጽዮን፣ አዎ እሷ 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 አክሱም ነው ያለችው ኢትዮጵያና እርስዎም ሆኑ ቀዳማዊት እመቤት ሄደው አክሱም ጽዮን ቢሳለሙና ቢያከብሩ መንግስቶ ይረጋጋል። እሷን ካላከበሩ ክብር የለም። አፌ ቁርጥ ይበል።
ተዋህዶን ካላከበሩ ክብር የለም። እሷን ቤተ ክርስቲያን ያከበሩ ከብረዋል፣ ያላከበሯት ተዋርደዋል። ሀገር ሰላም እንድትሆን፣ መንግስት እንዲረጋጋ፣ ህዝበ ሰላም ብሎ እንዲገባ ይህችን እምዬ ኦርቶዶክስ ተዋህዶን ማክበር ውዴታ ሳይሆን ግዴታ ነው። እሷን ከነኩ ማናቸውም ቢሆን እድሜ የላቸውም። ጃንሆይ ቀዳማዊ ኃይለ ሥላሴ ምን ተጎዱ? ሄደው ደመራውን ሲለኩሱ፣ ጸበሉን ሲረጩ፣ ቆመው አስቀድሰው ከባለቤታቸው ጋር ወንጌል ተሳልመው ሥጋ ወደሙ ሲቀበሉ፣ ገዳማትና አድባራትን በጀት በጅተው ሲያሰሩ፣ መኖሪያ ቤታቸውን ለእግዚአብሔር ሲሰጡ ያከበራቸውን ባለ ዙፋኑን መድኃኔ ዓለምን ስላከበሩ፣ ባለ ዙፋኑን ሥላሴን ስላከበሩ ምን ሆኑ? ዛሬ እኮ እንደው አንድ ትልቅ ደረጃ ወይ አምባሳደር ወይ ሚኒስቴር ይሁን እንደው እዚህ አደባባይ መታየት እንዴት እንደሚፈሩ መቼ መሰላችሁ? ኦርቶዶክስ መሆናቸውን ሳናውቃቸው አንዳንዶቹ ቀብራቸው ላይ ነው በቴሌቪዥን ኦርቶዶክስ መሆናቸውን ያወቅነው። ውይ ውርደት፣ ውይ ውርደት፣ ውይ ውርደት! እንደው አታፍርም፣ አታፍርም። በቁምህ ያላወካትን ተዋህዶን፣ በቁምህ መጥተህ ያልተሳለምካትን ሬሳህን መጥተው ሲያሳልሙት ውርደት አይደለም? እያለህ ያላወካትን እምዬ ኦርቶዶክስን በሬሳ ስታውቃት እንደው ሁለተኛ ሞት አይደል? ምን አለ ዛሬ በሁለት እግር ብትመጣ በአራት እግሩ ድር ሳያመጣህ። ምን አለ ዛሬ አስቀድሰህ ብትቀደስ አደባባይ አሃ የእኛም ሰው ሚኒስቴሩ፣ አምባሳደሩ የእኛም ሰዎች ናቸው። ታች ያለው ይበረታል እኮ። እንትና ትብለጣችሁ፣ መሰረት ደፋር ትብለጣችሁ። እግዚአብሔር ይስጣት። ሮጣ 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 ጃፓን በቴሌቪዥን መስኮት፣ አሜሪካ በቴሌቪዥን መስኮት፣ እንግሊዝ በቴሌቪዥን መስኮት፣ ሶማሌ ማነው የኔ ነው የሚያሸንፈው? ኬንያ፣ ዚምባብዌ፣ ብራዚል፣ ፈረንሳይ፣ ስፔን ሁሉም እኔ ነኝ የኔ ተወካይ ነው የሚያሸንፈው ሲል አጅሪት ፈትለክ ብላ ስትወጣ ሁለተኛ የኔ ይመጣል ብሎ እየጠበቀ እሷ ግን ሁለተኛውን አይደለም የምታዩት፣ የአንደኞች አንደኛ ድንግል ማርያም ከነ ልጇ ይኸው ነው። ቴሌቪዥን አይዘጋ በዛ ሰዓት ወዶም ሳይወድም እመቤቴን ከነ ልጇ አያት። እንጦጦን ኪዳነ ምሕረት ምን ያመጣል? መሰከረች። በዛች ቀን ምንድን ነው እምነቷ? ድንግል ማርያም ከነ ልጇ። አዎ ይሄ ምንድን ነው በአደንዛዥ ምንድን ነው አበረታች ዕፅ የሚጠቀሙ አንዳንዶች አሉ። ምርመራ ሽንታቸው ይመርመር፣ ላባቸው ይመርመር። እዛ አትመርምሩኝ፣ እኔ ራሴን አጋልጣለሁ። አበረታች ዕፅ አለችኝ፣ እሷም እምዬ ድንግል ማርያም ናት አለች። ወዳጄ ሰማዕትነት ሩቅ አይደለም፣ አጠገብህ ነው። ሰማዕትነት መመስከር ነው፣ መናገር ነው ስለ እምነት። በሕፃንነት ሳታውቅ መጥተህ ስትሞትም ሳታውቅ አትምጣ። ቤተ ክርስቲያን እገሌ ኦርቶዶክስ ነው ማለት ክብር ነው። ምን ችግር አለው? የነገስታት ነው። እነ ምኒልክ እምዬ ማርያምን ብለው የማሉባት ነው። ታቦቷን ይዘው አድዋ ዘምተው ጣሊያን የደቆሱበት ነው። ተዋህዶ መሆን ኩራት ነው፣ ክብር ነው፣ ቀና የሚያስብል ነው። አንገት የሚያስደፋ አይደለም። እንኳን እምዬ ኦርቶዶክስ ተዋህዶ ሆንኩኝ። ሰማዕትነት በዘመናችን መመስከር ነው፣ መናገር ነው። ባገኙት ስለ እምነት ጠቅላይ ሚኒስቴር ልሁን ሚኒስቴር ልሁን ማለት ንጉሥ ልሁን ኃጢአት አይደለም። ንጉሥ ስትሆን ዙፋኑን ሲሰጥህ ግን አንተ መልሰህ ዙፋኑን ለመድኃኔዓለም ስጠው። እሱ ሲያከብር ያከበረህን አክብረው፣ ከፍ ሲያደርግህ ከፍ ያደረገህን ከፍ አድርገው። ና ያለህን ና ያንተ ነው በለው። ይሄ ነው ሰማዕትነት። ሰማዕትነት ማለት ማኅተምን አጥብቆ እነሱ ቁርሳቸውን ሲበሉ ዓርብ ሮብ ቢሮ ውስጥ እየሸተተ የሚበሉት አልበላም ብለህ እስከ 9 እስከ 12 መቆየት ሰማዕትነት ነው። ሰማዕትነት ማለት 10 ፕሮቴስታንት ጸረ ማርያም ቢኖር እነሱ መሃል ሆኖ ስለ እሷ አልክድም ብሎ ስለ እሷ መናገር ሰማዕትነት ነው። ሰማዕትነት ማለት እንደ ንጉሥ ተክለ ሃይማኖት ልጅ ነው። በደርቡሾች ዘመን ያልተባረከ እህል አልበላም፣ በረሃብ እንገልሻለን። ይግደለኝ፣ የምድሩን ተርቤ ሰማያዊውን እንጀራ ብጠግብ ይሻላል። በረሃብ ገደሏት። ሰማዕትነት ማለት መጨከን ማለት ነው። ሰማዕትነት ማለት ጉቦ የሚበሉ ሰዎች መሃል መስሪያ ቤት ውስጥ ሆነ አልበላም ስትል አይበላ አስበላ ይሄ ደረቅ ኦርቶዶክስ እዳ መባል ነው ሰማዕትነት። ሌቦች መሃል ሆኖ አለመስረቅ ነው ሰማዕትነት ማለት። ሰማዕትነት ማለት ሰራተኛው ሲመጣ አለማጉላላት ነው። ሰማዕትነት ማለት ወንድምን መውደድ ነው። ሰማዕትነት ማለት እርስ በርሳችን ሊከፋፍሉን እገሌ ኦሮሞ ነው፣ እገሌ አማራ ነው፣ እገሌ ትግሬ ነው፣ እገሌ ጉራጌ ነው፣ እገሌ እገሌ እንዲህ አድርጎት ነበር ብለው የሚቀሰቅሱ አክቲቪስት ነን ባዮች ሰውን ከሰው ሊያባሉ የዛሬ 100 ዓመት እንትና እንዲህ አድርገዋል፣ እነ እንትና እንዲህ አድርገዋል፣ እሱ ጠላት ነው ብለው ወንድም ወንድሙን እንዲያርድ ሲያነሳሱት ወንድሜን አልገልም፣ መጽሐፍ አልነገረኝም፣ ገሎ ጀግና የሆነ የለም፣ ሞቶ ግን እስካሁን በትውልዱ ልብ ውስጥ ነግሶ የሚኖር ክርስቶስ አለ። ታላቁ እስክንድር በመግደል ትልቅ አልሆነም፣ ናፖሊዮን አልሆነም። ክርስቶስ ግን በመሞት ትልቅ ሆኗል። አልገልም፣ ወንድሜን አልጠላም፣ አንለያይም፣ አንድ ነኝ፣ ስብከትህን አቁም ማለት ምንድነት ነው? ሰማዕትነት ነው። ሰማዕትነት ማለት በዚህ ዘመን ከስራ ትባረራለህ፣ ጫና ይደርስብሃል፣ እምነትህን ካድ፣ አልክድም፣ ተዋህዶ ሃይማኖቴ ይሄን ትሆናለህ፣ ልሁን፣ ምንም ነገር ልደረግ፣ ልታሰር፣ ልገደል፣ ልሰደብ፣ ማዕተቤን አልበጥስም። ሰማዕትነት ነው። የቻለ አረንጓዴ ሰማዕታት አሉ፣ በዱር በገደል በዋሻ መንነው ያሉ ባህታውያን ከጣዕም ዓለም የተለዩ የሚጸልዩ እነሱን እዚህ ከተማ መጥተው አናያቸውም፣ ሄደንም አናያቸውም። እነሱ ተሰውረዋል። ምናልባትም አሁን ያተረፈን የእነሱ ጸሎትና እንባ ነው። እየጸለዩ ያሉ ድብቅ ሰራዊቶች፣ ድብቅ ጦር አላት ኦርቶዶክስ። የኦርቶዶክስ ድብቅ ጦር፣ የኦርቶዶክስ ድብቅ ሰራዊት በዋሻው በዱር በገደል ድምፀ አራዊቱን ጸባ አጋንንቱን ታግሰው ጤዛ ልሰው ድንጋይ ተንተርሰው መንነው ክርስቶስ ለሞተላት ለዚች ዓለም ከሁሉ ነገር ተለይተው ከእግዚአብሔር ጋር የሚገናኙ ጸሎት ምግባቸው፣ በዋሻው ውስጥ ሻማ ሳያስፈልጋቸው እመብርሃን እያበራችላቸው መላእክት እየጠበቋቸው የሚኖሩ ስለ ኢትዮጵያ የሚያነቡ የሚያለቅሱ አሉ። የእነሱ ጸሎት ነው የጠበቃት ለኢትዮጵያ። አሁንም እነሱን አያሳጣን፣ እነሱን አያሳጣን። ሰማዕትነት በዘመናችን ማዕተብን አጥብቆ በማይመች ሁኔታ ውስጥ መቀጠል፣ ጊዜን ለእግዚአብሔር መስጠት። ሰማዕትነት በዘመናችን ትዳር መያዝ፣ ከዛስ ትዳር ይዞ ልጅ መውለድ፣ ወልዶ በቤተ ክርስቲያን ስርዓት አሳድጎ ለተዋህዶ አባል አድርጎ መስጠት። ሰማዕትነት በዘመናችን ማዕተብ በጥሶ ተማርኮ በጋብቻ አለመሄድ፣ ከእምነቴ ሰው ውጪ እምብየው አንገቴ ይቆረጥ አላገባም ማለት። ሰማዕትነት በዘመናችን የወሊድ መከላከያውን ይሄን ክኒን ቃም ሲባል ሥላሴ የፈጠረውን ማህፀን እንዲሸከም የፈጠረውን ጽንስ አላበላሽም፣ ማህፀን አላበላሽም። የለም ግድ የለም እግዚአብሔር ያሳድገዋል። እውር አሞራ የሚመግብ ያውቀዋል። አውቀው እነንትና እኛም በዚህ በኩል የቤተሰብ ምጣኔ ይሉናል። እነሱ ግን ከመጠን ውጪ ይወልዳሉ። በቁጥር እየከበቡ ነው። ስለዚህ ሞኝ አትሁኑ። እግዚአብሔር ነው የሚያሳድገው። ከህጋዊ ሚስት ሥላሴ ነው የሚያውቀው። ብዙ ተባዙ ምድር ሙሏት ነው የሚለው፣ ሙሏት ነው የሚለው። ይወለድና የምንበላው ኋላ ይታሰባል። እግዚአብሔር ያውቃል። ለዚች ቤተ ክርስቲያን ሰው ያስፈልጋታል። ቁጥር ደግሞ ዋጋ ያስከፍላል። ስለዚህ ክርስቲያኑ በቁጥር መመናመን የለበትም። ሰማዕትነት፣ ከዛስ መውለድ፣ የወለዱትን ደግሞ በሃይማኖት ከልጅነቱ ጀምሮ በቤተ እግዚአብሔር ማሳደግ፣ ማጠንከር፣ በእምነት ተተኪ ማፍራት፣ በአውሬው ክፉ መንፈስ ሳይያዝ ነገን እንዲቀጥል ማድረግ። ተተኪዎችን ለቤተ ክርስቲያን ምን እያደረግን ነው?
በእኛ እንዳያበቃ ማን ነው ነገ የሚረከበው? ይሄ አሳሳቢ ጉዳይ ነው፣ በአገር ውስጥም በውጭም ማለት ነው። ሰማዕትነት ማለት ይሄ ነው። ልጅ ወልዶ ትዳር ይዞ በስጋው ደግሞ በቅዱስ ቁርባን ተወስኖ በምክረ ካህን በፈቃደ እግዚአብሔር መኖር፣ ማተብን ሳይበጥሱ ልጆችን ለእግዚአብሔር አሳድጎ ማስረከብ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።